ጥበባት ሁሉ፣ የፈጠራ ሁሉ የደም ጠብታ ነው ይላሉ አበው። ፈራን፣ ፍቅር ፈራን፣ የነፍስን አንደበት ዘጋን፣ ህብረት ፈራን፣ ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ህብረት ፈራን፣ ፍቅር ነሳን።
እንዴት ናችሁ የፌስቡክ ታዳሚዎቼ? ያው እንደምታውቁት ይሄ ኮሮና ቫይረስ እንደኔ እግዚአብሔር ሊቀጣን አስቦ የላከው ነው የሚመስለኝ። በጣም ጨካኝ የሆነ በሽታ ነው። ብዙ ሰዎችን ለህልፈት እየዳረገ ነው። ከህልፈቱ በላይ በጣም ጭንቅ ላይ ናት ዓለም ያለችው። ብዙ ሰው በጣም ተጨንቋል። ይሄንን በሚመለከት አንድ ጽሁፍ ከዛ ሀበሻ በ March 5 2020 የተለጠፈ አግኝቼ ለፌስቡክ ወዳጆቼ በድምጽ ባጋራው ጥሩ ነው በሚል ነው። በጣም ጠቃሚ ጽሁፍ ነው። ጸሐፊው ዶክተር ጸጋዬ ደግነህ ይባላሉ እና እውነትም ደግ ናቸው። ብሔራዊ ስሜት ያላቸው፣ ወገናዊ የሆኑ፣ ቅን የሆኑ ኢትዮጵያዊ ናቸው። ይሄንን መልእክት ያስተላለፉት እና በድምጽ ደግሞ እኔ ልስራውና ለወዳጆቼ ባስተላልፈው ይጠቅማል ብዬ ነው። ጠቃሚ መረጃ ስለሆነ ትከታተሉት ዘንድ በትህትና አሳስባችኋለሁ። የኮሮና ቫይረስ በተመለከተ ከጀርመን ያለውን ቴክኒካዊ ልምድ አስተያየት፣ ጸጋዬ ደግነህ ዶክተር ርዕሱ ነው ይሄ። የኮሮና ቫይረስ በተመለከተ ከጀርመን ያለውን ቴክኒካዊ ልምድ እና አስተያየት በማማከል ይጠቅማል ያልኩትን ከዚህ በፊት ከተነበበው ወይንም ከሚታወቀው በተጨማሪ ለማገናዘቢያ ይሆናል በማለትና በማሳሰብ እንደሚከተለው ለማቅረብ እሞክራለሁ ይላሉ ዶክተር ጸጋዬ ደግነህ። ኮሮና ቫይረስ እየተስፋፋ ስጋቶቹም እየጨመሩ ይገኛሉ። መደናገጥ፣ ፍርሃትና ያለ ቅጥ መረበሽ ባያስፈልግም አውሮፓ ውስጥ መንግስት አስፈላጊውን ቁጥጥሮችና እርምጃዎችን ጀምረዋል። መስሪያ ቤቶች፣ ተቋማትና ኩባንያዎች የመከላከያ እቅድ እያወጡ ነው። ስዊዘርላንድ ከ1000 ሰው በላይ መሰብሰብን የሚከለክል ሕግ በማውጣት ጄኔቫ ላይ የሚካሄደውን የመኪና ኤግዚቢሽን ተከልክሏል። ፈረንሳይም ከ5000 በላይ ሰዎች ያሉበት ዝግጅቶችን አግዳለች። እዚህ ጀርመን ይላሉ ጸሐፊው፣ በርሊንም ታዋቂው ወደ 150 ሺህ ጎብኚዎች የሚጠበቅበት፣ ወደ 180 አገሮች የሚሳተፉበት የቱሪዝም ትርኢት ITB በምህጻረ ቃሉ ታግዷል። በጀርመን የኢንፌክሽን ሕግ መሰረት እገዳዎች ተግባራዊ ከሆኑ በሲቪል መብቶችና በግለሰብ መብቶች ለማህበረሰቡ ደህንነት ሲባል ገደብ ሊጣልባቸው ይችላል። በሽታው በወጣት በጤናማ ሰዎች ላይ ቀለል ያለ ነው። ኢንፌክሽኑ እስካሁን ድረስ በልጆችና በጉርምስና እድሜ ላይ ባሉ ላይ በብዛት አይታይም። ቀዳሚነት የሚሰጠው በእድሜ የገፉትና ደካማ የበሽታ መከላከል ብቃት ያላቸውን መከላከሉ ላይ ነው። ቫይረሱ በቀላሉ የሚተላለፍ እና ደካማ የበሽታ መከላከል ይዘት ያላቸውን ለከፍተኛ የህይወት የጤና ስጋት የሚዳርግ ሊሆን ይችላል። ከሌሎቹ ቫይረሶች የሚለየው ቫይረሱ በጥቂት ሰዓታት ከአየር ጋር ሲገናኝ የሚጠፋ ሳይሆን እስከ 9 ቀናት ድረስ ኢንፌክሽኑን እንደያዘ የሚቆይ በመሆኑ ነው። በጣም አስደንጋጭ በሽታ ነው እውነት። ለምሳሌ አንድ ቫይረሱ ያለበት ሰው አፍንጫውን ነክቶ አንድን በር ወይንም የደረጃ መደገፊያ ቢነካ ቫይረሱ ለቀናት እዛው ላይ ሊቀመጥ ይችላል። ብዙ ሰው መያዙን ላያውቅ ይችላል። በጀርመን በቱቢንገን ከተማ ውስጥ በዚህ ኢንፌክሽን የተያዘው ሐኪም ለብቻው ተነጥሎ በተቀመጠበት ሆስፒታል ደር ሽፒግል የተባለው ሚዲያ interview አድርጎት ምንም አይነት ህመም ወይንም ምልክት እንደሌለበት፣ በሙሉ ጤንነት ላይ እንደሚገኝና ከጣሊያን እረፍት ስትመለስ ያሳዘችው ልጁም ጉሮሮዋን ከማሳከክ በላይ ሌላ ምልክት ወይንም ህመም እንዳልኖርባት ነው የገለጸው። ኢንፌክሽኑ መድኃኒትና ክትባት ባይኖረውም የአስቀድሞ መከላከያ ቅድመ ሁኔታዎችን በመፍጠር ላለመያዝ፣ ከተያዘም በቀላሉ እንደ ማንኛውም በትንፋሽ ተላላፊ በሽታዎች ለመቋቋም የሚያስችል ቁመና መፍጠር ይቻላል ይላሉ ዶክተር ጸጋዬ ደግነህ። የኢንፌክሽን ተላላፊ በሽታዎችን ማስቀረት ወይንም ማዝገም ይቻላል። ቫይረሶቹ ወይንም ባክቴሪያዎቹ ብዙውን ጊዜ በሳል ወይንም ነጠብጣብ ኢንፌክሽን ይተላለፋሉ። የበሽታው አምጪ ቫይረሶች በማስነጠስ ወይንም በመጨባበጥ ወደ ሌሎች ይተላለፋሉ። ስናስነጥስም በብዙ ሚሊዮን የሚቆጠር ቫይረስ በአፍንጫችንን ለቀው ወደ አየር ይወነጨፋሉ። በዓለም ላይ በየቀኑ በብዙ ሚሊዮን የሚቆጠሩ ሰዎች ከቀላል እስከ ከባድ ጉንፋን ይያዛሉ። ኮሮናም ሆነ ሌላ ቫይረስ ወይንም ጉንፋን እንደያዘን ዋናው መከላከያ በተለይም በመነካኪያ መተላለፍን ለመከላከል እንደሚከተሉት ማየት ይቻላል። ሰዎች በብዛት የሚሰበሰቡበትን ቦታዎች መተፋፈግ ካለበት መራቅ ወይንም ዝግጅቶችንም ካዘጋጀን ይህንን ከግንዛቤ ማስገባት፣ እጅን በሳሙና እና በውሃ በተገቢው ደጋግሞ መታጠብ፣ ከመጸዳጃ ቤት በፊትና ከመጸዳጃ ቤት በኋላ የእጅን ንጽህና ማረጋገጥ፣ አፍንጫና ፊትን በእጅ በተደጋጋሚ አለመነካካት፣ ወጥ ቤትና መታጠቢያ ቤቱን ንጹህ መሆናቸውን ማረጋገጥ፣ የወረቀት ሶፍት መሀረቦች አንድ ጊዜ ብቻ መጠቀም፣ ከመጨባበጥ ይልቅ በፈገግታና የአንገት ሰላምታ ማስቀደም፣ በርን የሊፍት በተኖችን ቢቻል በክንድ ለመክፈት፣ ለመግፋት፣ ለመጫን መሞከር፣ ካስነጠሱ በገዛ እጅጌ ውስጥ ማሳል፣ በሚያስለዎት ጊዜ ከሰዎች ለመራቅ መሞከር፣ ቢያንስ 1.5 ሜትር፣ ከታመሙ ጋር አካላዊ ግንኙነት አለማድረግ፣ ከአየር ማቀዝቀዣ ቬንቲሌተር ከመጠቀም መቆጠብ፣ ክፍሎችን ንጹህ አየር ማናፈስ፣ ጤናማ የአኗኗር ዘይቤ ተላላፊ በሽታዎችን ለመከላከል ይረዳል። ጤና ተኮር የሰውነት ማጎልመሻ የሰውነታችንን መከላከያዎችን ያጠናክራል። በስፖርት የተገነባ ሰውነት የመከላከል አቅሙ ከፍተኛ ነው። በቀን ለተወሰነ ደቂቃ ቢያንስ 15 ደቂቃ ያልተጋነነ ብርታት ተኮር የሆነ ንቅናቄ ማድረግ፣ ስንራመድ በቀስታ ሳይሆን ሊያልበን በሚያስችለን መልኩ ረጃጅም እርምጃዎችን ማስቀደም፣ በቂ እንቅልፍ ማግኘት፣ የአየር ሁኔታን የሚመጥን ልብስ መልበስ፣ በተለይም ቫይረሱ ቅዝቃዜና የአየር እርጥበት ስለሚመቸውና ለመስፋፋት እድል ስለሚሰጠው ጤናማና ሚዛናዊ የሆነ አመጋገብ ሰውነታችንን ጸረ ቫይረስ ተጽዕኖ እንዲኖረው የሚያስችል የመከላከል አቅም ይገነባል። ቫይታሚን ኤ፣ ቢ፣ ሲ፣ ዲ፣ ኦሜጋ 3 ያለበትን መመገብ፣ ለምሳሌ አትክልቶችን፣ ፍራፍሬዎችን፣ ሎሚ፣ አሳ፣ ዝንጅብል፣ ፈሳሽ በብዛት መውሰድ ወዘተረፈ። አካላዊ ብርታት ብቻ ሳይሆን መንፈሳዊ ብርታትን ለማጠናከር ከመደናገጥና ፍራቻ ማራቅ፣ በተለይም የሚያሸብሩ የሚያሴር ቲዎሪዎችን ቢያንስ በዚህ ወቅት አለመከታተል፣ የሕክምና ባለሙያዎች የበለጠ ሙያዊ ምክር ሊሰጡበት ይችላሉ። በዚህ አጋጣሚ በበርሊን የ medical ዶክተር በላይነህ ጥላሁን ለጽሁፉ ለሰጡኝ ሙያዊ ግምገማ አመሰግናለሁ ይላሉ ዶክተር ጸጋዬ ደግነህ ጸሐፊው። እግዚአብሔር ይስጥልን ዶክተር ጸጋዬ ደግነህ እንዲሁም ዶክተር በላይነህ ጥላሁን። ይሄ ነው ትውልዳዊ ድርሻ ማለት። ቅኖች እንዲህ ናቸው። ቅኖችን ያበርክትልን፣ ሩሮችን ያበርክትልን ፈጣሪ አምላካችን። መልካም የጤንነት ጊዜ እመኝላችኋለሁ። በንባብ ያቀረብኩላችሁ ስርጉተ ስላሴ ነበርኩኝ ከዚህ ከጭምቷ ስዊዘርላንድ። ደህና ሁኑልኝ።
መልካም ወሬ ያሰማን፣ ቸር ወሬ ያሰማን። አሜን።